ለሚሳደቡም እርስ በራሳችሁ መልስ እየሰጣችሁ ነው። የሁላችሁንም comment አንብቤያለሁኝ። ሴት ይሁን ወንድ ይሁን ባላቅም ቪዲዮሽ ረዥም ነው፣ ያወራሽውን እንዳትደግሚ ብለሽ ወይም ብለክ ምክር ስለሰጠ፣ ደካማ ጎኔንም ስለነገርክኝ ወይም ስለነገርሽኝ እጅግ አድርጌ አመሰግናለሁ። ምክንያቱም ሰው የሚማረው ከሰው ነው እንጂ ሁሉ ነገር እኔ ሙሉ ነኝ ማለት አይቻልም። ማድረገው ስህተቴን የራሴ፣ by the way ሰው ልጅ የራሱን ስህተት አያውቅም። ሰው ሲነግርለት ነው የራሱን ስህተት የሚያውቀውና ስለዚህ አሁንም በማንኛውም ሁኔታ ስህተት ምሰራ ነገር ከሆነ እንደዚህ comment ኣችሁን እየሰጣችሁ የምትመክሩኝም፣ ደካማ ጎኔም ጥሩ ጎኔም ምን ማድረግ እንዳለብኝም፣ ያው ቅን የሆናችሁ፣ ያው ቅን ስለሆናችሁ ነው የሚሳደቡን ገብታችሁ እየሰደባችሁልኝ ያላችሁ፣ እግዚአብሔር ይባርካችሁ። ምክንያቱም እኔ መልስ አልሰጥምም፣ ማንንም መስደብ አልችልምም። ያደረግኩ ነገር መጥፎ ነገርም የለምም። ልብስን ያስተዋወቅኩት እና ያው የራሴን እንጀራዬ ነው እየሰራ ያለሁት እንጂ ምንም ያደረግኩ ጥፋት የለብኝም። እና ለእኔ ተቃራኒ እኔ በምሰድብበት፣ እኔ መልስ በምሰጥበት እናንተ ገብታችሁ ለሚሳደቡ መልስ ስለምሰጡ ምንም ቃላት የለኝም። እግዚአብሔር ይባርካችሁ። እና አሁንም ደካማ ጎኔ ካለ በማንኛውም ሁኔታ በምናገረው፣ ልብሶችን edit በማረገው ካለ አሁንም አስተያየት ስጡኝ። በአስተያየታችሁ ስህተቴን እያረምኩኝ ስራዬን እያሻሻልኩኝ እቀጥላለሁኝ። እና ደቂቃ ማረዝምበት ምክንያት ለምንድን ነው? ደቂቃ አታርዝሚ፣ ያወራሹን እንዳትደግሚ ያልከው ወንድሜ ወይም እህቴ፣ ሰዓት ስለምፈልግ ነው ደቂቃ ማስረዝመው። ይህንን ረዥም ቪዲዮን ያው የዩቱብ ህግ የሚፈቅደው ከ8 ደቂቃ እስከ 15 ደቂቃ ወይም በዛ ከተባለ እስከ 18 ደቂቃ ነው የሚፈቅደው። እኔ በዛ ማድረገው ይህንን edit ያደረኩትን ቪዲዮን በላፕቶፕ ማጫወት ስለምፈልግ ነው እንጂ ያው መናገር ራሱ አስባችሁ እንደዚህ በደንብ ስትለፈልፉ ልብ ራሱ ይደክማል እና እየደከመኝ ነው እንደውም ቪዲዮ edit ማድረገው። ስለዚህ ቪዲዮውን ማስረዝመው ቪዲዮውን መልሼ በሌላ ላፕቶፕ ስለማጫወት ሰዓት ስለምፈልግ ነው እንደዛ ማድረገው። እግዚአብሔር ይመስገን። ቅን ቅን ውድ የሀገሬ ልጆች ቪዲዮንም እያያችሁ ልብሱንም እየገዛችሁ ሰዓቱም እየሞላልኝ ነው። እግዚአብሔር ይባርካችሁ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ስለዚህ ዛሬም ደግሞ እንደተለመደ ወደ ስራዬ ልምጣና በጣም አዳዲስ የሆኑ ፋሽን ነክ የሆኑ የአበሻ ቀሚሶች፣ የተለያዩ ልብስ አይነቶች ይዤ መጥቻለሁኝ። ሾፋን ይዤ መጥቻለሁኝ። ከወደዳችሁ የዘሪቱ ሎቭ ዲዛይነርን ቤተሰብ በማድረግ በዩቲዩብ description box ላይ የቴሌግራም link ኤ እና የዋትስአፕ link ኤ የኢሞ link ኤን አስቀምጫለሁ። በዛ እንደተለመደ ገብታችሁ የፈለጋችሁትን ጥያቄ የሚሆን መግዛትም ከፈለጋችሁ የራሳችሁን ሀሳብ አስተያየታችሁን መስጠት ትችላላችሁ። በዛም ባሻገር ደግሞ የትኛውም ዓለም ክፍል እናደርሳለን በታማኝነት። ከዚህ በፊትም የሸጥን ሰዎች አለን። ስለዚህ ስህተታችን እያረመ
እና የሴቶችም የወንዶችም የህፃናቶችም እናሰፋለን። ማንኛውም አይነት ልብስ እናንተ ብቻ በውስጥ መስመር በተቀመጠ በዩቱብ description box ላይ በተቀመጠ በቴሌግራም link ላይ የፈለጋችሁትን ነገር መጠየቅ ትችላላችሁ፣ ውድ የሀገሬ ልጆች። እና የሆነ ዝግያ ሰርግ ጊዜ፣ መልስ ጊዜ ተመሳሳይ ከነ ቤተሰብ ከነ ሚዜ መልበስ የምትፈልጉ ሰዎችም ካላችሁ እናሰፋለን። ያላችሁበት ቦታ በታማኝነት እናደርሳለን። ቅርንጫፍ በተለያየ ቦታ አለ። ያላችሁበት ቦታ ሁሉ በታማኝነት ይደርስላችኋል ማለት ነው። ዛሬ ውብ ውብ የሆነ ምርጥ የሀበሻ ቀሚሶችን ይዤ የመጣሁኝ ለእርጉዝ ሴት፣ ለመልስ፣ ለሰርግ፣ ለተለያየ ባህል ዝግጅት፣ ለቡና የሚሆኑ የሀበሻ ቀሚሶችን እናዘጋጃለን። Example እነዚህ ቀሚሶች ደግሞ በጣም የሚያምሩ አዲስ ፋሽን ነክ የሆኑ ቀሚሶች ናቸው። ስለዚህ እነዚህ ቀሚሶችን ከፈለጋችሁ በውስጥ መስመር አናግሩን ማለት ነው። እና ከዛም ባሻገር ደግሞ አንዳንድ ጊዜ ጠይቃችሁ ዝም የምትሉም ሰዎች አላችሁ። ለምን እንደሆነ አላውቅም። በውስጥ መስመር ትጠይቃላችሁ፣ ዋጋውን ምኑን ጠይቃችሁ ደግሞ ዝም የምትሉ አላችሁ። ምክንያቱም ላትግል ማለት ያው ገዢውም የፈለገውን ያክል ዝም ብሎ መጠየቅም ይችላል። ሆኖም ግን ላይገዛ መጠየቅ ትንሽ ይከብዳል። እኔ እንትኖችን አናግሬ ምን ብዬ ዋጋው ከተስማማው በኋላ ዝም የምትሉም አላችሁ። ችግር የለም እና ግን ያው ላትገዙ ባትጠይቁ ደስ ይለኛል፣ እንደ ራሴም ማለት ነው።
ስለዚህ ዛሬ ይኸው ውብ የሆነ እንደዚህ አይነት ልብስ ደግሞ ለመልስ የሚሆን ነው። ለተለያየ ለባህል ጊዜ የሚሆን ልብስ ነው ማስተዋወቃችሁ። ይሄ ቀሚስ ደግሞ ዋጋውም ያው የተመጣጠነ ነው። ይሄ ለቡና የሚሆን ወይም እንደዚህ ወጣ ስትሉ ቅርብ ርቀት ያለ ዝግጅት ሲኖራችሁ ለማልበስ የሚሆን ቀለል ያለ የቀሚስ አሰራር ነው። እነዚያዎች ደግሞ እንደዛው ያው ቡና ስትቀዱ የሚሆን ቀለል ያለ የአበሻ ቀሚስ ነው። እነዚህም ደግሞ ወጣ ስትሉ ባህል ሲኖር የምትለብሷቸው የአበሻ ቀሚሶች ናቸው እና እንደነገርኳችሁ WhatsApp አለ፣ ኢሞ አለ፣ ቴሌግራም አለ። በየትኛውም website ላይ ገብታችሁ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እነዚህ ደግሞ ቀለል ያሉ የትኛውም ጋር ለብሰን የምንሄድ የአበሻ ቀሚስ አይነት ነው እና ዛሬ ይዤላችሁ በጣም ምርጥ ምርጥ ይኸው በእንደዚህ ሁኔታ እናሰፋለን። Example ነው ይሄ። በእንደዚህ ሁኔታ የሆነ ዝግጅት ሲኖራችሁ፣ baby shower ሲኖር፣ የመልስ ዝግጅት ሲኖራችሁ እና ሰርግ ዝግጅት ሲኖራችሁ በእንደዚህ ሁኔታ ተመሳሳይ የቀሚስ አይነቶች እናዘጋጃለን ማለት ነው። ስለዚህ የዘሪቱ ሎቭ ዲዛይነር ቻናልን ከወደዳችሁ like፣ subscribe፣ share በማድረግ አበረታቱ። ብዙ አዳዲስ ነገሮችን ይዤ እመጣለሁኝ እና ለወደፊት ደግሞ ብዙ ተስፋ ያለኝ ልጅ ነኝ። ከእናንተ የሚጠበቀው ምንም የሚከፈል ነገር የለም። Share፣ like፣ subscribe በማድረግ ብቻ አበረታቱኝ እያልኩኝ በአክብሮት ጠይቃለሁ ማለት ነው። የብሔር ብሔረሰብ ልብሶችንም እናዘጋጃለን። እንደዚህ አይነት ቀሚስ በተለይ የሆነ ፕሮግራም ሲኖራችሁ እናዘጋጃለን። ቅድም ይሁን የተዘጋጀም ይሁን እናሰፋለን፣ ያላችሁበት ቦታ እናደርሳለን ማለት ነው። ሌላ ባሻገር ደግሞ አሁንም ሌላ የምትሰጡ አስተያየትም ካለ በ comment ኣችሁ ሀሳባችሁን አስቀምጡልኝ እያልኩኝ በአክብሮት ጠይቃለሁ ማለት ነው። ከዛም ባሻገር ደግሞ ዛሬ ለየት ያለ ነገር ይዤ መጣሁ። የሾፋን ልብሶችን ይዤ መጥቻለሁኝ። የሚሰፋ አለ፣ የተሰፋ አለ እና እንደናንተ ፍላጎት እናሰራለን ማለት ነው። እነዚህ ቀሚሶችም በጣም የሚያምሩ ናቸው። ስለዚህ የራሳችሁን አስተያየታችሁን በ comment አስፍሩልኝ እያልኩኝ ዛሬ ይዤላችሁ መጣ እንደዚህ የሚያምር በጣም ውብ የሆኑ የምርጥ ምርጥ ቀሚሶች ነው። ይሄን ቀሚሳውን በጣም ነው የሚያምረው። እነዚህን ቀሚሶች በጣም ነው የሚያምረው። መታደል ነው። እኛ በተለይ አበሾች እኛ ልብሱን ሁሉም ነገር ጥበበኞች ነን። እግዚአብሔር ሁሉ ነገር ጨርሶ ሰጥቷል። ግን አሁንም እግዚአብሔር ሀገራችን ሰላም ያርግልን። ሁሉ ነገር ሞልቶልናል። ትንሽ አሁን ሰላም የማጣት እንትን እየታየ ነው እንጂ ይህንንም እግዚአብሔር ያረጋጓል ብዬ አስባለሁ። በብዙ ነገር የተባረክን፣ ብዙ ጥበብ ያለን፣ ብዙ ነገር የሚታይልን ነገሮች ብዙ ነገሮች አሉ ማለት ይሄም ነገር ሁሉ የሚሰፋው ኢትዮጵያ ውስጥ ነው፣ እግዚአብሔር ይመስገን። ስለዚህ እንደዚህ ውብ የሚያደርግ ሴትን ሴት የሚያስብል ያ ቀሚስ አይነቶችን ነው ያለን ማለት ነው። ስለዚህ ይህንን እነዚህ ቀሚሶች የምትፈልጉ ነገር ከሆነ በተቀመጠ በስልክ ወይም በተቀመጠ በ YouTube description box ላይ hello በማለት የፈለጋችሁበት ቦታ እናደርሳለን ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። እንቀጥላለን። ምንም ይዘን ደግሞ እንደምንመጣም የራሳችሁን ሀሳብ ደግሞ አስቀምጡ። ምንድን ነው ይህንን ብታረጊ ያንን ብታረጊ ይሻላል ብላችሁም የራሳችሁን ሀሳብ አስተያየት ካለ በ comment ኣችሁ አስፍሩ። Comment ኣችሁን አንብቤ እንደዚሁ መልስላችኋለሁ ማለት ነው። ቅርብ ጊዜ በለቀቁት ቪዲዮ ብዙዎቻችሁ comment ሰጥታችኋል፣ የራሳችሁን አስተያየት ሰጥታችኋል። የሚሳደብም አለ። ከዛም ባሻገር ደግሞ እኔን የምታበረታቱ ብዙ ደጋግ ኢትዮጵያኖችም አላችሁ። እግዚአብሔር እንደ ምድር አሸዋ እናንተን ለሀገራችን ያብዛልን እያልኩኝ ብያለሁ። ያኔም ልክ comment ኡን የሚሳደቡትን አይቼ ደግሞ ለሚሳደቡ መልስ የሚሰጡ ልጆችን አይቼ እንደ ምድር አሸዋ ያብዛልን ለሀገራችን እንደዚህ ደጋግ መልካም የሆኑ የሀገሬ ልጆች እንደናንተ አይነቱ ያብዛልኝ ብዬ ያኔም በ comment ኣችሁ መልሻለሁኝ። ከዛም ባሻገር ደግሞ ስልክ ቁጥርሽን አድራሻሽን ብላችሁ ብዙዎቻችሁ በውስጥ መስመር ጠይቃችሁኛል። አድራሻዬንም አስቀምጫለሁኝ፣ ቁጥሬንም አስቀምጫለሁኝ። እኔ ያለሁበት ቦታ አሁን በስደት ላይ ነው ያለሁት፣ ግን ቅርንጫፍ ከአንድም ሶስት ኢትዮጵያ ውስጥ አለ። የፈለጋችሁን ነገር directly ማለት ቀጥታ እዛው face ለ face ሆናችሁ የፈለጋችሁት እቃ ትገዛላችሁ። የሱቁን ስም ነግራለሁኝ። ከዛም ባሻገር ደግሞ እንዲሄድላችሁ የምትፈልጉም ልብስም ካለ ቀጥታ ያላችሁበት ቦታ የትኛውም ዓለም አሜሪካ ይሁን፣ ለንደን ይሁን፣ ጣሊያን ይሁን፣ ካናዳ ይሁን፣ አውሮፓ ይሁን የትኛውም ዓለም አቀፍ የሆነ እናደርሳለን ልብሶችን፣ ችግር የለም። እናንተ ብቻ በውስጥ መስመር የፈለጋችሁን ልብስ ማዘዝ ነው። በታማኝነት እናንተ የምትፈልጉትን የትኛውም ቦታ እናደርሳለን ማለት ነው።
ስለዚህ እስቲ እረፍት እየወሰድኩኝ ቪዲዮን edit አደርጋለሁ። እናንተም ይሄ ቪዲዮ ሲደርስላችሁ share፣ like፣ subscribe በማድረግ viral
ቪዲዮ እንዲወጣ አበረታቱ። የሀገሬ ልጆች ወይም የሀገሬ እና ይሄ ቪዲዮ viral እንዲወጣ አበረታቱኝ እያልኩኝ ዛሬም እንደተለመደ በአዳዲስ በአበሻ ቀሚሶች እና በሾፋን ነክ የሆኑ በአልባሳቶች በምርጥ ምርጥ የሆኑ በሾፋን ልብሶች ወደ እናንተ መጥቻለሁ። የወንዶችንም የህፃናቶችንም ማንኛውንም አይነት የሰው ልጅ የሆነውን ልብስ እናሰፋለን። የተሰፋውንም ከፈለጋችሁ እናደርሳለን በታማኝነት። ስለዚህ እንደዚህ ውብ የሆነ ምርጥ ምርጥ የአበሻ ቀሚሶችን ሁሌም ይዤ እመጣለሁኝ። እናንተም ደግሞ ያው የራሳችሁን ሀሳብም አስተያየትም በ comment ኣችሁ አስፍሩልኝ እያልኩኝ ዛሬ ይዤላችሁ መጣሁኝ። ይህንን ይመስላል። በቀጣይ ደግሞ ምን ምን ይዤ እንደምመጣ የራሳችሁን ሀሳባችሁን አስቀምጡ። እነዚህ ሾፋኖችንም ዋጋቸውን ከፈለጋችሁ በውስጥ መስመር ጠይቁኝ ማለት ነው። በጣም ነው የሚያምረው የእነዚህ ሾፋኖች በጣም የሚያምሩ ማለት ያው እናንተም አስተያየቱን ትሰጣላችሁ ማለት ነው። በጣም የሚያማምሩ የሾፋን አይነቶች ናቸው ይዤ መጣሁኝ። ያው ዛሬ ሾፋንንም ይዤ መጥቻለሁኝ። ሾፋን ልብስን ካስተዋወቅኩኝ ቆይቻለሁኝ። አሁን ደግሞ አዳዲስ ሾፋን ልብሶች ገብተዋል ማለት ነው። By the way እንደዚህ ሾፋን በጣም ሲያምር ማለት እና እንደዚህ በጣም የሚያምር የሾፋን አይነቶችን ወደ እናንተ ይዤ መጥቻለሁኝ። በጣም የሚያማምሩ ያው እናንተም የራሳችሁን አስተያየት ትሰጣላችሁ። ይህም ሾፋኑ በጣም ነው የሚያምረው። በተለይ የትኛውም ጋር ይሆናል እንደዚህ ሾፋን ልብሶች ለቅሶም ለመሄድ የትኛውም ዝግጅትም ካለ ሰፈር ላይ ጎረቤት ቡና ጠጡም ሲካሄዱ ማለት በቃ ከሱሪ እንደዚህ አይነት ልብስ ነው ለሴት ሞገስን የሚሰጠው። ስለዚህ ዛሬ ይዤላችሁ የመጣሁኝ ምርጥ ምርጥ የጥበብ ቀሚሶችን እና የሾፋን አይነቶችን በተለይ ቡና አልጠጣውም እያዛገገኝ ነው። ስለዚህ እንደዚህ ውብ የሆነ በእንደዚህ አይነት ደግሞ ሾፋን ሆኖ በአባሻ ቀሚስ style መጋረጃ፣ እሱም በሌላ ቻናል ነው የማስተዋውቀው። መጋረጃ፣ የአልጋ ልብስ፣ የሶፋ ልብስ እና እንደዚህ አይነት እንትኖችንም ደግሞ እናዘጋጃለን። በቀሚስ style ሆኖ ሾፋኑን ማለት ነው። ያው color ኡን በሌላ ቻናል ስለማስተዋውቅ በዛ ላይ ሄዳችሁ ማየት ትችላላችሁ። እነዚህ ቀለል ቀለል ያሉ ዋጋቸውም ደግሞ የእነዚህ ቀሚሶች ብዙም አይደለም፣ ያው እንዳቅማችሁ ነው። ስለዚህ እነዚህ ውብ የሆኑ የአበሻ ቀሚሶችን ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አረጋለሁ ማለት ነው። በጣም ነው የሚያምረው። ይህ ደግሞ ሰርግ ለሰርግ ለመልስ የሚሆን ነው። እነዚህ ደግሞ ጎረቤት ላይ የትም ገበያም ስትወጡ የትኛውም ጋር ስትሄዱ ያላብሳል፣ walk ም ለመሄድ ያላብሳል። ቀለል ያለ ለሰውነት እንትን የሚሰጥ የሾፋን አይነቶች ናቸው። ከዛም ባሻገር ደግሞ ላስታውሳችሁ እነዚህን ልብሶችን ማግኘት የምትችሉ በ YouTube description box ኤ ላይ የቴሌግራም link አለ፣ የዋትስአፕ link አለ፣ የኢንስታግራም link አለ እና እነዚህን link ኦችን የምታገኙ በ YouTube description box ላይ በስተጀርባ link ኦችን አስቀምጫለሁ። Link ኦቹን ስትነኩ ቀጥታ ወደ ኢንስታግራምም ይወስዳችኋል፣ ወደ ቴሌግራምም ይወስዳችኋል፣ ወደ ዋትስአፕም ይወስዳችኋል። በዛ መሰረት የፈለጋችሁትን ከነዚህ ውስጥ ልብሶች shoot በማድረግ shoot አርግታችሁ በውስጥ መስመር በኢንስታግራም ወይም በቴሌግራም ፎቶን ወይም picture ኡን በመላክ ታገኛላችሁ የፈለጋችሁትን ነገር ማለት ነው። አሁን example ይህን ልብስ በጣም ነው የሚያምረው።
በጣም የሚያማምሩ የልብስ አይነቶችን ይዤ የመጣሁኝ ዛሬም። ስለዚህ ዛሬ ይዤላችሁ መጣሁኝ እነዚህ ውብ የሆነ በዚህ style ነው ያልኳችሁ። በተለይ የሆነ ዝግጅት ሲኖራችሁ፣ ሰርግ፣ የሆነ ዝግጅት ሲኖራችሁ እናሰፋለን። አጠቃላይ ለ20ም ለ30ም እንደውም ቦነስም አለ። በብዛት ለዝግጅት የምታዘጋጁ ሰዎች ካላችሁ በብዛት ከሆነ ቦነስ አለ። ስለዚህ በውስጥ መስመር ጠይቁን። እነዚህ አይነት ልብሶች ደግሞ እኔ ብዙም ባልወድ እና ያው የህፃናቶችን እናሰፋለን። የተሰፋም ከፈለጋችሁ አሁን ይሄ ቀሚስ በጣም ነው የሚያምረው። እናንተ የምትፈልጉትን የቀሚስ አይነቶች ወይ ልብስ አይነቶችን በውስጥ መስመር ፎቶቸውን በመላክ ያላችሁበት ቦታ እናደርሳለን። አሁን example የወንድም ሹራብ እናሰፍተናል፣ ከነ ሱሪም ከነ ሹራብም አለ። እና ቀሚሶች በጣም ነው የሚያምሩ። መታደል ነው አለ፣ ታድለናል። አሁንም እኔ የ86 ብሔር ነው ያለው መሰለኝ ኢትዮጵያ ውስጥ ባለሳሳት፣ እናንተም በ comment አሳውቁ። የ86 ብሔር ብሔረሰብ ልብሶችን ነው ማስተዋውቀውም የምሸጠውም። አትሳደቡ። በመሳደብ ምንም ጥቅም የለም። መሳደብ የሰይጣን ነው፣ ኃጢአት ነው። በስድብ የሚገኝ ትርፍ ምንም ነገር የለም። ማለት እስከ መቼ ለመኖር ነው እዚህ ምድር ላይ? እስከ መቼ እንግድነት ቁጭ ብለን፣ እንግድነት እኮ ነው የተቀመጥነው። ጥሪያችን ሲመጣ ትተን ነው የምንሄደው። እስከዛ ድረስ በፍቅር እንኖር፣ በቅንነት ያጣውን ላጣ በመስጠት፣ ለተጨነቀ እና ዛሬ ይዤላችሁ መጣሁኝ እንደዚህ ውብ የሆነውን የሀበሻ ቀሚሶችን ይዤ መጣሁኝ። ያው ከምንም በላይ መልካምነት ለራስ ነው። ማለት አንዳንድ ጊዜ የራስ ሰው አስተዳደጉን ነው የሚመስለው እና ያው አንዳንድ ሰው በተፈጥሮ ተፈጥሮውን ይዞ የሚቀጥል ሰው አለ፣ አርቆ የሚያስብ ሰው አለ። By the way ምን ለማለት ፈልጌ ነው፣ በስድብ ምንም አይገኝም፣ አትሳደቡ ለማለት ፈልጌ ነው። ስለዚህ አንዳንድ ሰው ተፈጥሮውን ወይም አስተዳደጉን ነው የሚመስለው። ስለዚህ ደግሞ ይህን እንደዚህ የሚሳደቡ ሰዎች ማለት ምድር ላይ እድሜ ልክ የሚኖሩ ይመስላቸዋል መሰለኝ። በስድብ የሚያምኑ፣ በተለያየ አመለካከት ውስጥ ያሉ፣ በመጥፎ ማለት በመጥፎ አመለካከት ውስጥ ያሉ፣ ምድር ላይ እድሜ ልክ የሚኖሩ፣ ሺህ ዓመት የሚኖሩ ይመስል በዛ መንፈስ ነው መሰለኝ የሚሳደቡ እንጂ እንደዚህ ሞትን በዚህ ምድር ላይ መቀመጥን አጭር ጊዜ መሆኑን ቢያገናዝቡ ማንም ማንንም። ስለዚህ የሰው ድምጽ ሲገባብኝ ነው ባጭሩ አቋርጬ ሄድኩኝ። ህፃን ድምጽ ደግሞ ሲገባ copyright ይሰጣል የሚባል ነገር አለ። ድምፄን አቋርጬ በድጋሚ መጥቻለሁኝ። ከዛም ባሻገር ያው ሁላችንም ማገናዘብና ማወቅ ያለብን ክፉ ከማውራት፣ የማይገባ ሰውን የምናስቀይመው ነገር ከማውራት ቅድሚያ እናስብበት። እኔ ምድር ላይ እስከ መቼ ነው የምኖረው? እስከ መቼ ነው ምድር ላይ እስካለው ድረስ ምንድን ነው ሰርቼ ማለፍ ያለብኝ? ምንድን ነው ማድረግ ያለብኝ? በዚህ እድሜ ምን አድርጌ ባለሁበት እድሜ ምን አይነት ቁም ነገር ነው የሰራውኝ? ጊዜን እንዴት ነው የተጠቀምኩኝ? እድሜን በአግባቡ ተጠቅሜያለሁ ወይ ብለን እናገናዝብ። እንደፈለግን በቃ ተመቸን፣ ጤንነት አለን ብለን እንደፈለግን ማውራት ቀላል ነው። ግን በተለይ ደግሞ እነዚህ social media ማን ማን እንደሚሰድብ ማንም ባያቅ፣ ግን ህልውና የሚባል ነገር አለ። እኔ የሚሰድቡኝ ላላቃቸው እችላለሁ። በ fake account ሊሳደቡ ምንም ሊሉ ይችላሉ። እግዚአብሔር ልቦና ይስጣቸው ከምለው ውጭ ሌላ ምለው ነገር ምንም የለም። ግን ህልውና የሚባል ነገር አለ። እግዚአብሔር ደግሞ ያያል እና ከምንም በላይ አፍ መቀደስ ነው የመሰለ ነገር የለም። እና ክፉን ከማድረግ ወደኋላ እንበል፣ ለመልካም ወደፊት እንበል። የሚያዋጣው መልካምነት ነው፣ የሚያዋጣው ቅንነት ነው። ምክንያቱም ኮንትራት ምድር ላይ ነው ያለነው፣ እንግድነት ነው የተቀመጥነው። መቼ ከዚህ ምድር ላይ እንደምንሰናበት በማናቅበት time ክፉና ደጉን ማውራት ጥሩ አይደለም። ስለዚህ ዛሬ ይዤላችሁ መጣሁኝ ይኸው እንደነገርኳችሁ ምርጥ ምርጥ የሆነ ተመሳሳይ የሀበሻ ቀሚሶችን እና የተለያዩ የአሰፋፍ ዲዛይን ያላቸው የልብስ አይነቶችን ነው ይዤ የመጣሁኝ። እንደምትወዱት ተስፋ አደርጋለሁኝ።
እና እነዚህ ተመሳሳይ እንደዚህ የተሰፋ ተመሳሳይ ቀሚስን ከፈለጋችሁ ጠይቁን። በፈለጋችሁት color እና ዲዛይን እናሰፋለን ማለት ነው። ይሄንን ቀሚስ ግን ከዚህ በፊት ይቅርታ አድርጉልኝ፣ ቡና አልጠጣውም። ለዛ ነው የሚያዛጋኝ መሰለኝ ወይም እንቅልፍ መጥቶብኝ ነው። ስለዚህ እንደዚህ አይነት ቀሚሶችን ከምፈልጋችሁ ያው በውስጥ መስመር ጠይቁን። ምርጥ ምርጥ የአበሻ ቀሚሶች አሉ። የፈለጋችሁበት ቦታ እናደርሳለን ማለት ነው። ይህም ቀሚስ በጣም ነው የሚያምረው። ለቡና ለየትኛውም ቦታ ይሆናል። ይህ ደግሞ የሆነ ዝግጅት አመት በዓል ወይም ሰርግ ሲኖር የሚሆን ቀሚስ ነው። ቀሚሶቹ ሁላቸውም ያምራሉ። እናንተም ያው የራሳችሁን ሀሳብ አስተያየታችሁ አስቀምጡ። ይሄም የወንድ ልብስ ነው። የወንድ ልብስ ብላችሁ የጠየቃችሁ በውስጥ መስመር አላችሁ። ይሄም ምርጥ የአበሻ ቀሚስ ነው። Wow ነው። ስለዚህ የብሔር ብሔረሰቦች ልብሶችንም ይዤ ከችላለሁ። እኔም በአካል ወጥቼ ልብሶችን አስተዋውቃለሁ ማለት ነው። ትንሽ ግን ወፍራም ነኝ ወፍራም ነኝ እና ልብስን ለማስተዋወቅ ትንሽ ቀጠን ማለት እና ለ style የሚባል ነገር አለ። ውፍረትን የሚቀንስ ነገር ካለ በውስጥ መስመር በ comment ጻፉ። ውፍረት በተለይ የእጅ ውፍረት በምንድን ነው የሚቀንሰው? ያው ስፖርት ነው መሰለኝ እንደዛ ነው። እና ትንሽ እጄ ወፍራም ናት፣ ተፈጥሮም ነው። ስለዚህ እንደዚህ ነገር ሰውነቴን እንትን ካረኩኝ እኔ ራሴ በቪዲዮ ወጥቼ ልብስን አስተዋውቃለሁኝ። እስከዛ ድረስ ያው እንደዚህ የሚሆናችሁ እየገዛችሁልኝ ነው። እግዚአብሔር ዘመናችሁን ይባርክ። እያበረታታችሁልኝ ነው። ቪዲዮ እየታየልኝ ነው። እድሜ ለደጋግ ለኢትዮጵያ ሕዝብ፣ እድሜ ደጋግ ለኢትዮጵያ ወጣቶች ወይም ቤተሰቦቼ። ደጋግ ቤተሰብ ማለት አንዳንድ ጊዜ social media መጠቀም ደስ የሚያሰኝ ነገር ክፉ እንደሚናገር ሰው ሁላ መልካም የሚያደርጉ ብዙ ደጋግ ኢትዮጵያኖች አሉ። እግዚአብሔር ዘመናችሁን ይባርክ። ባላችሁበት ቦታ ሁሉ እግዚአብሔር ከክፉ ነገር ይሰውራችሁ፣ ይጠብቃችሁ። እንደናንተ አይነቱ ደግሞ ለሀገራችን ለውድ እናት ኢትዮጵያ ሀገራችን እግዚአብሔር እንደ ምድር አሸዋ ያብዛልኝ። እንደዚህ እንደናንተ ደጋግ መልካም የሆናችሁ ሰዎች ማለት ነው። ገና ሰውን ምንም ነገር ሳታውቁ የምታበረታቱ፣ አይዞሽ በርቺ የምትሉ፣ ምን ብዬ ልናገር እኔ አላውቅም። ብቻ ደጋግ በጣም ደጋግ ፍቅር የሆናችሁ ሰዎች አላችሁ። እናንተን እግዚአብሔር ከክፉ ነገር ሁሉ ይሰውራችሁ። ሌላ ምነው ነገር የለም። እና ወደ ስራ ለምጣ። እነዚህ ቀሚሶችንም እናዘጋጃለን። ምርጥ ምርጥ የትኛውም ኢትዮጵያዊነትን የሚገልጽ ልብሶችን ማስተዋውቃለሁ። በዚህ ቻናሌ ብቻ ባህላዊ ኢትዮጵያዊነትን የሚገልጽ ልብሶችን ማስተዋውቀው። በሌላ ቻናሌ ደግሞ አልጋ ልብስ፣ መጋረጃ፣ የተለያዩ ነገሮችን እናስተዋውቃለሁ። በብዙ ነገር ስራ ነክ በሆኑ ስራዎች ይመጣለሁኝ። ምክንያቱም ከራሴ ተርፌ ለሌላ ሰው መትረፍ ስለምፈልግ በዚህ ወጣትነት እድሜን ደግሞ በአግባቡ ተጠቅሜ ትልቅ ቁም ነገር ስራ ሰርቼ ከዚህ ምድር ያው መሰናበት አይቀርም አይደል እንዴ ቀኑ ሲደርስ። ስለዚህ እስከዛች ቀን ድረስ የራሴን ጥረቴን በመጠቀም ብዙ አዳዲስ ነገሮችን ለመስራት የማስብ ልጅ ነኝና
እና ከእናንተ የሚጠበቀው share
በማድረግ፣ like በማድረግ እና comment የራሴ ደካማ ጎኔን በመንገር አብረን እንደግ፣ ሀገራችንን እንለውጥ፣ ሰላሟን እናውጅ፣ አንድነታችን ይጠንክር፣ ፍቅር ይግዛን፣ ሰላም ይብዛ። ይህንን ሁላችንም በተለይ ደጋግ ኢትዮጵያኖች አላችሁ ብዙዎቹ። ምክንያቱም አይቻለሁ እንኳንም social media ተጠቃሚ ሆንኩኝ ነው ያልኩኝ። ድሮ እንኳን ሁሉ ሰው አንዳንድ ጊዜ አለልን ሰው የለም ብላችሁ የምደመደሙበት time አለና እንደዛ አይነት ነገር ከውስጤ እንዳጠፋና ሰው ለካ አለ፣ መልካም ሰው አለ ለካ ምድር ላይ ብላችሁ እንድታስቡ፣ ከእህት የሚበልጥ፣ ከእናት የሚበልጥ፣ ከወንድም የሚበልጥ ሁሉ ነገር የሚሆን በ social media መጥፎ ሰዎች እንዳሉ ሁሉ መልካም ቤተሰብ እንደምታፈሩ ነው እኔ እንደሚፈራ ነው የተረዳውኝና አፍርቻለሁ። እግዚአብሔር ይመስገን። እንደናንተ አይነቱ አሁንም ብዙልኝ ለምድሬ እንደምድረሻዋ። ስለዚህ ዛሬ ያው ይህንን ላወራ የቻልኩም comment ኣችሁ የሁላችሁንም አንብቤያለሁ ከጅምር እስከ መጨረሻ እያነበብኩ ነው። ምክንያቱም ስህተቴን ማርመው ወዳጄንም ጠላቴንም፣ የሰው ልጅ ጠላት ሴጣን ነው። በዚህ ምድር ላይ የሰው ልጅ ጠላት የለም። ለሰው ልጅ ሴጣን ነው ሰውን የሚያባለው።
በፍቅር እንዳንኖር፣ ምድር ላይ እስካለን ድረስ መልካሙን እንዳንሰራ የሚወሰውሰን ዲያብሎስ ነው። እሱን እግዚአብሔር በስራው ያቃጥለው እና ደግሞ እንደዚህ ነገር የምናቃጥለው በዱዓ እና በጸሎት ብቻ ነው። ስለዚህ ምክንያቱም ለእኛ የተፈቀደው ፍቅር ብቻ ነው፣ ጥላቻ አልተፈቀደም። ሰው ልጅ ሁሉ በቃ ማለት እግዚአብሔር በነፃ እስከወደደን ድረስ ሰው ልጅን ሁሉ በነፃ ብንወድ አንከፍልበት፣ አይቀነስብን፣ አይጎልብን። ስለዚህ እግዚአብሔር መልካሙን እንድንሰራ እግዚአብሔር ይርዳን ሁላችንም እያልኩኝ ዛሬ በየመሀሉ አዳዲስ ነገሮችን እያወራው ምክር ነገርም ያው ሰው ልጅ በምክር አይመለስም።
ደስ ይላል። በተለይ እድሜያችን ከ18 እድሜ በላይ የሆነን ሰዎች እና እድሜያችን ከ18 እድሜ በላይ የሆንን ሰዎች ያው ክፉና ደጉን ለይተን እናውቃለን።
እግዚአብሔር ልቦና ከሰጠው ነው እንጂ ወይም ችግር ከመከረ ነው እንጂ ማንም ማንንም ስለመከረ አይመለስም።
ይወራ ማይወራ ለይተን እናውቃለን። ምን እንደሚጠቅመን የሚጎዳን እንደምናውቃለን።
ግን አይባልም፣ አይባል ነገር ባንል ደስ ይላል። በተለይ እድሜያችን ከ18 እድሜ በላይ የሆነን ሰዎች
ምንም ምክር አያስፈልግም። ይህንን ደግሞ የሁሉ ሰው ይሄንን ጥበብ አያገኝም። እግዚአብሔር የረዳው ወይም አላህ የረዳው ሰው ነው እንደዚህ አይነት ጥበብን የሚያገኘው። ለሁላችንም ለሰው ልጅ የተባለ ሰው ሁሉ ማስተዋልና ጥበብ ይስጠን እያልኩኝ፣ ስለዚህ ዛሬ ደግሞ እንደተለመደ ያው አዳዲስ የአበሻ ቀሚሶችን ይዤ የመጣሁኝ። እቺን ቀሚስ ወድጃታለሁ እኔ በጣም። By the way እኔ የምወደው እንደ ራሴ እንደ ግሌ የምወደው ልብስ አለ ከአበሻም ቀሚስ ማለት ነው። የማልወደው ማለት ሁሉም ሰው ነው እንደዛ ነው ሲጀመር፣ እኔ ብቻ አይደለሁም። እኔ የማልወደው ሌላ ሰው ይወዳል፣ እናንተ ሌላ ሰው ደግሞ የወደደው እኔ ላልወደው እችላለሁኝ። እና example ይሄ አሰፋፍ እኔ አልወድም፣ ግን እኔ የማልወደው ሌላ ይወዳል። እና ይሄንን አሰፋፍ ወደዋለሁ በጣም ነው፣ color ኡን ወደዋለሁ፣ ይሄንንም color ኡን ወደዋለሁ። ስለዚህ ዛሬ ምርጥ ምርጥ የአበሻ ቀሚሶችን ይዤ የመጣሁኝ እንደምትወዱት ተስፋ አረጋለሁኝ። ቪዲዮ edit ማድረግ በጣም አድካሚ ነው፣ ግን ያው ከዚህ በኋላ ሰዓትን በደንብ የምፈልገው አክል ሰዓት ከተጠቀምኩኝ ቪዲዮ አሳጥሬ አሳጥሬ ነው የምፖስተው። ባጭር ባጭሩ 8 ደቂቃ 10 ደቂቃ እንደዛ post አለሁኝ። እና አሁን ግን ሰዓት ስለምፈልግ ነው ያው ደቂቃዬን ማስረዝመው ብያለሁኝ። እና ምክንያቱም ሴት ይሁን ወንድ ይሁን ባላቅም ያወራሹን እንዳትደግሚ፣ ያወራሹን እንዳትደግሚ፣ ቪዲዮን አሳጥሪ ተብያለሁ። እጅግ አድርጌ ነው የማመሰግነው። እኔም እንደዚህ አይነት ደካማ ጎን የሚነግረኝ ሰው ነው የምፈልገው እና አመሰግናለሁ። ሴትም ይሁን ወንድም ማለት ነው። ምክንያቱም መልካምነት ለራስ ነው። እንደዛ ስንሆን ነው አብረን እጅ ለእጅ ተያይዘን የምናድገው፣ ስደት በቃ የምንለው። ማንም አገርን አሁን ምሳሌ እኔ ትልቅ እንትን ሀብታም ብሆን፣ ሀብታም ማለት ሀብታም እግዚአብሔር ብቻ ነው። ለራሴ ተርፌ ለሰው ብደርስ ቢያንስ ከስሮቼ 20 ሰው ከ10 ሰው ቢይዝ ከአካባቢ ምን ስራ ፈት ሰውን እንትን ቀነስኩ ማለት ነው። እና ሁላችንም እንደዚህ የሆንን ስደትን ለማቆም የየበኩላችን ጥረታችን ማድረግ አለብን። ሁላችንም ነገ ልጆቻችን ስደት መውጣት የለባቸውም። ትምህርታቸውን በስነ ስርዓት የሚማር እድል እንዲያገኙ፣ ከሀገራችን ስደት እንዲጠፋ፣ ስራ ፈት እንዲጠፋ፣ ድህነት እንዲጠፋ፣ መንገድ ላይ የሚለምን ሰው እንዲጠፋ ሁላችንም ደጋግ ኢትዮጵያኖች ተባብረን ከሰራን መንገድ ላይ ማንም የሚለምን ሰው የኔ ቢጦችን አናገኝም። ማንም። ከዛም ባሻገር ደግሞ ሁላችንም እጅ ለእጅ ተያይዘን ይሄ አሁን ዘመናዊ የመጣ ዘረኝነት ከምድራችን ቢጠፋ ትልቅ ደረጃ ነው የምንደርሰው። ይሄ የሴጣን ስራ ነው እንጂ የሰው ስራ ነው ብዬ አላስብም። ዘር ያው ዘር የሚባለው ለእህል ነው እንጂ ለሰው ልጅ አይደለም የሚባለው። ሰው ልጅ ማንነት አለው፣ ከሰው ተፈጥሯል። እሱንም እግዚአብሔር ነው የፈጠረ። ማንም በእጁ በእናቱ ሆድ ተሰርቶ የወጣ ማንም የለም። ስለዚህ ሁሉንም ፍቅር ይገዛል፣ ፍቅር ይግዛን፣ ሰላም ይበልጣል ከሁሉም ነገር። አንድ ሰው ሁሉ ነገር አልጋ ባልጋ ሆኖ፣ ቤቱ ወርቅ ሆኖ፣ አልጋ ወርቅ ሆኖ፣ የሚበላው ሁሉ ነገር ተሟልቶለት ሰላም ከሌለ ከንቱ ነው። ስለዚህ ሁላችንም ተባብረን ሰላም ለሀገራችን እንድናመጣ ሁሉም በዱዓ በጸሎት የምናደርገውን ሁላችንም የራሳችን ለሀገራችን የሚጠበቅ ማድረግ ያለብን ማውራት ያለብንን ጠንቀቅ ብለን እያወራን፣ በተለይ social media የምንጠቀም ሰዎች በለው በለው እከሌ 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 እየተባባልን አንበል አንበል። በዛ ሰላም አይመጣም፣ በዛ ፍቅር አይመጣም፣ ህል ነው እንጂ እከሌ እከሌ አሸነፈ እከሌ አይባልም። በቃ አገሩን የሚወድ ሰው እንደዚህ አያወራም። አናውራ፣ መልካሙን እንስራ፣ ፍቅርን እንስበክ፣ ሰላምን እንስበክ። የሚያዋጣን ይሄ ነው። ምክንያቱም በቃ ትተን ነው የምንሄደው። ምን ያደርግልናል እዚህ ምድር? እስቲ የሚበጀን የሚጠቅመን ሰርተን ለማለፍ ሁላችንም እናስብበት።
ስለዚህ ዛሬ ደግሞ እንደተለመደ እንደዚህም በየመሀሉ ምክር ነክ የሆኑ ነገሮችን እያወራሁኝ፣ ልብሶቼንም እያስተዋወቅኩኝ፣ ስራዬንም እየሰራሁኝ ቪዲዮውን እስከ መጨረሻ ይዩት፣ ትጠቀማላችሁ። ሀሳቤንም እንደዛው ምክር ነክ ነገሮችን እያወራሁኝ ልብሶችንም እያስተዋወቅኩ ነው ይህንን ቪዲዮ edit እያረኩ ያለሁት። ስለዚህ እስቲ ሁላችንም ስደትን ለመቅረፍ ሁላችንም እንስራ። ደግሞ ስግብግብ አንሁን። ስራ ለሁሉም ይበቃል። ዋናው ነገር ከሀገራችን ድህነትን ለማጥፋትና ስደትን ለማቆም እኔ የራሴ ህልሜ ነው። የራሴ ህልሜ፣ ወደፊት ህልሜ እግዚአብሔር ቢረዳኝና ቢያግዘኝ፣ እድሜና ጤና ቢሰጠኝ፣ የኔ ቢጤዎች መንገድ ላይ የተጣሉ ለማንሳትና ከራሴ ተርፌ ለብዙዎች ስራ በር እንዲሆን ከእግዚአብሔር በታች እና ከዛም ባሻገር ደግሞ በሌላ social media ደግሞ ማውራው ነገር አለ፣ ማስተዋወቅ ነገር አለ። ሰላም እንዲሆን፣ ፍቅር ምን እንደሆነ እነዚህንም ማስተማርበት እንትን አለ። አሁን ሁኔታው በጣም ጊዜ ባላገኝም፣ በጣም ሁኔታው ባይመቻችልኝ ግን ባገኘው ሰዓት ጊዜንና ሰዓቴን በአግባቡ ነው የምጠቀመው እያንዳንዷን ሰዓት። ምክንያቱም ዛሬ ከሄደ ነገ አይመጣም። ሁሉ ቀን አዲስ ነው። ሁሉ ጊዜ እድሜያችሁ እየሄደ ነው እንጂ እየቀነሰ አይደለም። ማለት እድሜ እየቀነሰ ነው እንጂ እየጨመረ አይሄድም። ስለዚህ ያላችኋትን ጊዜ በአግባቡ ተጠቀሙ። ደስተኛ ለመሆን ሞክሩ። ምክንያቱም ዛሬ ካለፈ ነገ አይመጣም። ዛሬ የሚያልፍ ነገር ደስታችሁን እንዳይሻማ፣ ሁሉ ነገር ያልፋል። ግን ደስታችሁን ይዞ ካለፈ ማለት የምትደሰቱበትን ሰዓት በአዘን የምታሳልፉ ነገር ከሆነ ያቺ ጊዜ ተመልሳ አትመጣም። By the way ምድር ላይ ስንኖር ሀዘን እንዳለ ሁሉ ደስታ አለ። ያው ሀዘን በተለይ የተለያየ አይነት ነው። በራሳችንም ደስታችን የምንነጠቅበት time አለ። ይቅርታ፣ በራሳችን እጅ ጊዜ ደስታችን የምናጣበት ሰዓት አለ። በእጃችን፣ በገዛ እጃችን፣ በገዛ ምላሳችን። እና እንደዛ ከመሆን ቀድመን ማሰብ፣ ቀድመን ማሰላሰል። እና ዛሬ ቪዲዮ በጣም ረዥም ነው፣ በጣም ረዥም ነው። ያው እንደነገርኳችሁ ቪዲዮ የረዘመው ሰዓት ስለምፈልግ ነው። ሰዓት ስለምፈልግ ነው እንደዚህ ቪዲዮ ማስረዝመው። ቪዲዮ መልሼ በሌላ እንትን ለማጫወት ለዛ ነው ቪዲዮ ማስረዝመው እንጂ እንትኑን አልሳትኩም። ያው በመጠኑ 8 ደቂቃ፣ 10 ደቂቃ ማስታወቂያም ስላለ እንደዛ ማድረግ አልሳትኩም እና እያወቅኩ ነው ቪዲዮን እንትን ማስረዝመው እና ቪዲዮ ማስረዝመው።